እናቴ ጋር ላስታውቅሽ እፈልጋለሁ አልከኝ። No ተከፍቼ አይደለም፣ ግን ሰዓቱም ጊዜውም አልነበረም። ሲቀጥል ደግሞ እንደዚህ በምንቀጥል ከሆነ እኔንም ልታጣኝ ትችላለህ።
ኧረ በስመ አብ። እኔ በችኩልነቴ አንቺን ማጣት አልፈልግም።
እኔን አታጣኝም። ችኩልነት አንዳንዴ ሊጠቅመም ይችላል፣ ሊጎዳህም ይችላል። እሱ አንተ መልካም ሰው ነህ፣ የዋህ ነህ።
ምን መሰለሽ፣ አንቺ በጣም አስተዋይ ነሽ። እውነት ሎሚዬ፣ በጣም በጣም ማለት ነው ከልክ በላይ ነው የምታስቢው። ለሰው ትጨነቂያለሽ፣ ለሰው ታስቢያለሽ። ሲጀመርም በቃ እኔ ፈጣሪ ነው አንቺን የሰጠኝ።
አመል ስስት ጀመርኩኝ ብወድሽ ብወድሽ አልጠግብሽ አልኩኝ ሽፍንፍን አድርጌ ውስጤ ላኑርሽ አልፈልግም ሌላ ሰው እንዲያፈቅርሽ።
ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? እንግዲህ ዛሬ ከስራ እየወጣሁኝ ነው፣ ምሳ ሰዓት ነው እና ሎሚ ና ምሳ ብላ ብላ ጠርታኝ ቤት ሰፈር ደርሻለሁኝ እና እነሱ ጋር በጣም እርቦኛል። በስመ አብ። እና ግን ምሳዬን ልበላ ነው። ደግሞ በጣም ናፍቀኛለችም በዛ ላይ ላገኛት ስለሆነ በጣም ደስ ብሎኛል። እድሉን አገኘውና ምሳ ብላ ተብዬ እንደውም አጋጣሚዋን ልጠቀም አስቤያለሁ በዚሁ። So አሁን ወደ ቤት እንግባና ምሳዬን በልቼ ወደ ስራዬ ልመለስ። ሎሚዬንም ማውራትን አውርቻት አብረን እንሂድና ምሳ እንብላ።
መውደድ ነው የማነብብሽ፣ ፍቅር ነው የማይብሽ፣ በማንም ሳትለውጭኝ።
ቤተሰቦች ክፍት ነው መሰለኝ፣ ዝም ብዬ ልግባ። እዚህ ቤት አለሽ? ደህና ነሽ?
ደህና ነኝ።
እንዴት ነሽ? እኮ እናትሽ balance ዘጋብኝና ለዛ ነው እሺ ያልደወልኩት። ጠዋት ደግሞ ተቻኩዬ ስለወጣሁኝ ስራ ቦታ በጊዜ ነው የገባሁት እና በጣም እርቦኛል መሰለኝ። ስራ እየመጣሁ ከስራ ነው እየመጣሁ ያለሁት።
እኔ የሚራበኝ
እንዳልክስ?
ቆይ ለምንድን ነው ስልክ እንትን ልብስ የምትቀይረው?
አረ እንዴ ወደ ስራ እኮ እመለሳለሁ ድጋሚ። አዎ እዚህ ልሆን። አዎ በጣም ስለሚሞቅ። እንዳልክ የት ሂዶ ነው? በእውነት ምሳ ከእሱ ጋር አብረን ብንበላ ደስ ይለኝ ነበር። ወዴት እንደሄደ ልደውልለት እንዴ? Okay፣ ወደ ስራ ሄዶ ነው። ይሁን ከሆነም እንግዲህ ላግዝሽ፣ ስለደከመኝ እኮ ነው። ትንሽ ደክሞኛልና ምሳ ይላችሁ ለምሳ አይደል የተጠራሁት? ቁጭ በያ ደግሞ ናፍቀሽኛል። ቶሎ ቶሎ ነይ ቶሎ። ሎሚ አረ ቁጭ በይ፣ ቆይ ቁጭ በይ፣ ማውራሽ ነገር አለ። ምሳ በላለሁ ይደርሳል፣ ስራ ስለምገባ በእውነት በእውነት በላለሁ ምሳ። አሁን ግን ማውራሽ ነገር ስላለ፣ አዎ ግን ማውራሽ ነገር አለ። ቶሎ አውርቼሽ ምሳዬን በላ በላ አድርጌ ልሂድ። ቁጭ በይ በእውነት ቁጭ በይና ቶሎ አውርቼሽ ልሂድ ወደ ስራ። አይደለም ቁጭ በይና ላውራሽ። መጀመሪያ የሚቀድመው ይሄ ነው። ቁጭ በይና አውርቼሽ እንሄዳለን። በእውነት እርቦኛል፣ ግን መጀመሪያ የሚቀድም ነገር አለ። ለዛ እንግዲህ በጣም ናፍቀሽኝ ነው የመጣሁት። በእውነት እንዴት በቃ ሲጀመር ላውራሽ ፈልጌ ነበር መጀመሪያ፣ ግን ማታ በቃ balance ስለዘጋብኝ ነው በደንብ ያላወራሁሽ። ሲቀጥል ደግሞ ይቺን አጋጣሚ ተጠቅሜ ለምንድን ነው ማላወራት? እንዴት መሰለሽ ቸኩላለሁ መሰለኝ ሎሚ።
አንተ ምንድን ነው የሚሰማህ?
እንጃ እኔ ያው እኔ እኮ ያመንኩበት ነገር ነው ምናምን ብዬ ብዙ ጊዜ የማደርጋቸው ነገሮች ምናልባት ሰው ጋር ሲደርስ ሊደብረው ይችላል ያ ሰው። ግን እኔ ልክ ነኝ ብዬ ነው አንዳንዴ የማስበው እና ቸኩላለሁ መሰለኝ። እንዴት ነው የምትይው አንቺ ምን ትያለሽ?
እንደ እውነቱ ትቸኩላለህ።
ቸኩላል ችኩል ወይኔ ችኩል ነህ እያልሽኝ ነው።
ችኩል ነህ ያልኩህ ያው መጥፎ ሰው ሆነህ አይደለም። ችኩል ችኩል ነህ። ያው ችኩልነት ደግሞ ለክፋት ምናምን አስበህ አይደለም።
አይ አዎ እንደዛ ነው። በቃ እኔ እንደዛ አስቤ ማለት ልክ ነኝ ብዬ ምናምን ነው ማድረጋቸው።
ያው ነገሮች ደግሞ
ለዛ ነው።
ወዲያው እንዲሆኑ ስለምትፈልግም ነው። እና ያቺ ነገር ታስተካክላት አሪፍ ነው።
አዎ በቃ እኔ መሰለሽ አንዳንዴ ትናንትና ትንሽ አስከፋዎች መሰለኝ፣ ግን ታርቀናል። ትናንቱ ታርቀናል።
እኔ እናንተ አንጣላም።
በቃ አይ እኔ ያው ቤተሰቦችም አንዳንድ ወዳጆቼ ምናምን ሲያወሩኝ ነበረ እና ተረጋጋ፣ አትቸኩል፣ ቀስ በል ሲሉኝ ነበረ። እንደው የሎሚ እንኳን ቢጋባብህ ብላኝ ነበር አንድ እህቴና ምን መሰለሽ ሎሚ ዛሬ በቃ እንድትመክሪኝ ነው የምፈልገው። ምክንያቱም ያው በእርግጥ ስራ እየሰራሁኝ ነው፣ ነጋችንን የተሻለ ለማድረግ በቃ የቻልኩትን ሁሉ እያደረግኩኝ ነው። እውነቱን ስነግርሽ አንቺም ጎበዝ ነሽ፣ እኔም ደግሞ በቃ እየጣርኩኝ ነው እና ማድረግ ያለብኝን ነገር እያደረግኩኝ ነው። ምክንያቱም ያው የተሻለ ነገር ይገባናል አይደል? ያስፈልገናል። ለዛ በርትቼ እየሰራሁኝ ነው። ግን ደግሞ በስራዬ በአንዳንድ ነገር ደግሞ ይሄ ችኩልነት ትቸኩላለህ ስላልሽ ይሄ ነገር ጉዳት እንዳያመጣብኝ ሰውም እንዳላስከፋ ማለት ተረጋግቼ አስቤ ነው እና ቆም ብዬ ሳይ ከወንድሜ ጋርም ያጣላኝ ችኩልነቴ ይመስለኛል። እና አንቺንም እንዳላስጨንቅሽ ከዚህ በኋላ እንዳላስደብርሽ ማድረግ ያለብኝን ነገር በዚህ ችኩልነቴ እንዳላጣ የሆነ ነገር እንድትይኝ ነው። በቃ ዋናው ነገር ዛሬ የፈለግኩሽ እነግርሻለሁ፣ አወራሻለሁ ያልኩሽ ይሄ ነው እና ምን ትይኛለሽ ሎሚ? አንቺ ያው አንቺ አስተዋይ ነሽ አውቃለሁ፣ ጎበዝ ልጅ ነሽ። የምወድልሽ ነገር ደግሞ እሱ በጣም በቃ ምክንያቱም ምናልባት ይሄ ነገር አዲስ ስለሆነብኝ ይሁን መፈጣጥነው አላውቅም ሎሚ፣ እውነት ስነግርሽ ማለት ነው። እና ምን ትይኛለሽ አንቺ? እሰማሻለሁ። በቃ ከዚህ በኋላ እንደውም ተረጋግቼ አስቤበታለሁኝ። አንቺ ልክ ነሽ እውነት ማለት ቆም ብለሽ ነገሮችን ስለምታስቢ እኔ ያው ሳላስብ ቀርቼ አይደለም፣ ምናልባት ተረድተሽኛል ብዬ ተስፋ አደርጋለሁ። በቃ ሁሉም ነገሮች ቶሎ ቶሎ ወዲያው እንዲሆኑ ስለምፈልግ መሰለኝ እና ግን ይሄ የምቸኩለው ነገር ብዙ ነገር እንዳያሳጣኝ ከአሁኑ መቅረፍ ያለብኝ ይመስለኛል እና በቃ አንቺን መስማት እፈልጋለሁ። ምን ትይኛለሽ? እቀበልሻለሁ። በቃ የምትይውን ነገር እንዳለ እቀበላለሁ።
በሱ በመጀመሪያ አንተ አስተዋይ ሰው ነህ። ምክንያቱም አስተዋይ ባትሆን ጥፋተኛ ነኝ የሚለው እንደዚህ አይነት ስህተት አለብኝ የማለት ስሜት አይኖርብህም እና አይታይብህም ነበረ። አንተ አስተዋይ ስለሆንክ ነው። ሲቀጥል ደግሞ ያው ችኩል ስንሆን አንደኛ የምናጣውም የምናተርፈውም ነገር አለ። ችኩልነት አንዳንዴ ሊጠቅምህም ይችላል፣ ሊጎዳህም ይችላል። በሱ አንተ መልካም ሰው ነህ፣ የዋህ ነህ፣ ጥሩ ሰው ነህ።
በአንቺ ወጥቼ እኮ በአንቺ ወጥቼ ነው።
እና ነገሮችን እየተመካከርን እንዲህ ቢሆን እንደዚህ ደስ ይላል፣ እንደዚህ ቢሆን እንደዚህ ያዋጣናል የሚለውን አንተ ብቻ እየወሰንክ ሳይሆን ከኔ ጋር እየተማከርን ብናደርገው። አሁን ትናንትና ከእናቴ ጋር ላስታውቅሽ እፈልጋለሁ አልከኝ። No ተከፍቼ አይደለም፣ ግን ሰዓቱም ጊዜውም አልነበረም። ለዛም ነው አይ አይሆንም ያልኩትም። ገላም ነግርሃለች አይደለም? እና ነገሮችን ደግሞ እንዲህ ቢሆን እንደዚህ ሁለታችንም share እየተደራረግን ቢሆን አሪፍ ነው። እና በሱዬ ለክፋት አስበክ አይደለም እውነት ለመናገር ነገሮችን ደግሞ ቀስ እያለን ትልልቅ ሰዎች ነን አይደለም? አንተም ቢሆን ትልቅ ሰው ነህ፣ እኔም ትልቅ ሰው ነኝ።
ነገሮችን የምናደርጋቸውን ነገሮች ቀደም ብለን ከራሳችን ጋር ተማክረን እንደዚህ ቢሆን እንደዚህ ጥሩ ነገር ይሆናል፣ በዚህ መልኩ ደግሞ ቢሆን መጥፎ ነገር ሊያመጣ ይችላል ብለን ማሰብም አለብን። ቆም ብለን ማለት ነው። ከራሳችን ጋር በደንብ መማከር አለብን እና እንዲህ እየተወያየን ብንሄድ ነገሮችን ብናስኬድ ትርፋማም ለውጣማም እንሆናለን ማለት ነው።
የተሻለ ነገር እናመጣለን ማለት ነው።
በትክክል። እና በሱ ያው በጣም ነው የምወደው።
እኔም በጣም ነው የምወድሽ እውነት።
እቺን ነገር ነው ያየሁብህ። በቃ የምትቸኩለው ነገር በደንብ
አዎ በቃ እኔ ሲጀመር በቃ ማስተካከል ፈልጋለሁኝ። ምክንያቱም ነገ የተሻለ ቦታ ለመድረስ የሆነ ነገር ሰዎች ይጎዳል የሚሉኝን ነገር መተው ፈልጋለሁኝ እና ለዛ ነው በቃ አንቺ እንድትነግሪኝ እንድትመክሪኝ የፈለግኩት እና አስተካክላታለሁ
እየተማከርን ነገሮችን እየተማከርን ነገሮችን ወደ ጥሩ ነገር እንሄዳለን ብዬ አስባለሁ።
ብዬ ተስፋ አደርጋለሁ። በቃ አንቺ ስላለሽልኝ ያው በቃ እኔ አንቺ ብቻ ኑሪልኝ እውነት። ምክንያቱም ያው በእርግጥ እንዳልክም አለ አሁን አጠገባችን ከእሱ ጋርም ብዙ ነገር እያወራን ነበር እና እሱም ስላለ አንቺም ስላለሽ የሆነ ነገር መለወጥ እንችላለን አይደል ሎሚ?
በደንብ ግን ዋናው መጀመሪያ ላይ መመካከር የሚባል ነገር አለ።
እና እሱም እያገዘን ነው በእርግጥ።
ምክንያቱም ካልተስማማን ካልተደማመጥን
ኧረ በቃ እኔ ከዚህ በኋላ አንቺን ሳላማክርሽ ምንም አላደርግም።
እና በሱዬ እየተነጋገርን እየተማከርን ነገሮችን የምናስኬድ ከሆነ ጥሩ ደረጃ ላይ እንደርሳለን። ሲቀጥል ደግሞ የሆነ ችኩል ችኩል የምንል ከሆነ አንተም እንደዚህ አሁን ባለህበት ደረጃ መጀመሪያ በምታሳየኝ ነገር ማለት ነው እንደዚህ በምንቀጥል ከሆነ አንደኛ እኔንም ልታጣኝ ትችላለህ።
ኧረ በስመ አብ እንዴ የማይሆነውን እኔ አንቺን ማጣት ስለማልፈልግ በቃ እውነት ሎሚ በጣም ነው የምወድሽ እና ሎሚ ማለት እኔ በስመ አብ ኧረ በስመ አብ በቃ እኔ በችኩልነቴ አንቺን ማጣት አልፈልግም።
እኔን አታጣኝም።
መቼም ቢሆን በቃ ማጣት አልፈልግም አንቺን፣ ምክንያቱም ብዙ ነገሮች ሊያሳጣኝ ስለሚችል ይሄ ነገር ለማስተካከል ሞክራለሁ። እውነት
በመነጋገር ብዙ ነገር ይፈታል።
እኔ ሰማሻለሁ። በቃ ከዚህ በኋላ የሆነ ነገር ሳደርግ አንቺን አማክሬ ነው።
ይሄን ስልህ ደግሞ እኔ አላጠፋም ማለት አይደለም።
እሱ ልክ ነው።
እኔም ላጠፋ እችላለሁ። እኔ ሳጠፋ ደግሞ እየመከርከኝ፣ ምክንያቱም ሰው ሁሉ ፍጹም አይደለም እኮ አይደለም። እኔም ልሳሳት ስለምችል አንተ እያረምከኝ፣ አንተ ስታጠፋ ደግሞ እኔ እያረምኩ ሲሆን በቃ የተሻለ ደረጃ ላይ እንደርሳለን ያሰብንበት፣ ያው እግዚአብሔር ደግሞ ያሳካልን።
በጣም ነው የምወድሽ።
እኔም እወድሃለሁ።
በጣም ምክንያቱም ምን መሰለሽ አንቺ በጣም አስተዋይ ነሽ። እውነት ሎሚዬ በጣም በጣም ማለት ነው ከልክ በላይ ነው የምታስቢው። ለሰው ትጨነቂያለሽ፣ ለሰው ታስቢያለሽ። ሲጀመርም በቃ ፈጣሪ ነው አንቺን የሰጠኝ።
የህይወቴ መሪናት መሪናት እስከ መጨረሻ መሪናት መሪናት እስከ መጨረሻ።
እና አንቺም በቃ በርቺልኝ። አሁን ወደ ስራ ይመለሳለሁ። ምሳዬን በላና አዎ፣ ግን ከዛ በፊት ምን መሰለሽ ሎሚዬ፣ እኔ አምንሻለሁ አንቺን እና በቃ በርቺልኝ። አሁን ባለሽበት አላማሽን በቃ እኔ የሆነ ላይሽ የምፈልገው ቦታ ስላለ በቃ በርቺልኝ። እሺ ሎሚ አደራሽ ለእኔ ብለሽ እሺ። አሁን ምሳዬን ልብላ፣ ቶሎ ወደ ስራዬ ልመለስ። እንገናኛለን። ግን እንዳልክ ኖሮ ከእሱ ጋር ብበላ ደስ ይለኝ ነበር። ቶሎ ምሳዬን በላ በላ ላድርግና ወደ ስራዬ።
አንቺዬ አንቺን ያለ ማነው ሰው ነገረኛ ነው ሆድዬ እኔ አንቺን ውድድ ሰው እኔን ጥምድ አንቺዬ አንቺን ያለ ማነው ሰው ነገረኛ ነው ሆድዬ እኔ አንቺን ውድድ ሰው እኔን ጥምድ።
ይኸው እዚህ
አንጀቴን በልቶ እኔ ሱሰኛሽ ላሞጋግስሽ እንደ ዳዊት ምስኪ ልድገምሽ።
ታጠበ? እሺ።
የፍቅርሽ ብዛት ልቤ ውስጥ ገብቶ።
አርበተበተኝ አንጀቴን በልቶ እኔ ሱሰኛሽ ለሞጋግስሽ እንደ ዳዊት ምስኪን።
እርቦኛል፣ እርቦኛል፣ እርቦኛል። ፈጣሪ ባርክልኝ። ኧረ
የበኩር ፍቅር ዓለሜ፣ የልጅነት ህልሜ፣ ያንቺ አይነት ሴት ነበር ምጠብቀው ኖሬ። በጸባይም በውበት ነገርሽ ታድሏል፣ ሐሳቤን አግኝቼ ልቤም ተደላድሏል። ሰው ነኝ ሙሉ አይደለው፣ ሚጎድለኝ ብዙ ነው። ስፈልግ ነበረ ልቤን የሚሞላው። በብዙ አዛመደን ፍቅር አቆራኝቶ አንዱኑ ብሎናል ላይለያየን ከቶ።
እኔ በቃ ይሄን ሁሉ በቃ አቅርበሽ በላው። በቃ ይኸው የመጨረሻ በቃ በቃ በእውነት በቃ ሎሚ ሂድ በቃ ይኸው ሰዓት ራሱ ረፈደ።
ቆይ ቆይ በሱ ይርባሃል በኋላ።
በቃኝ በእውነት ከዚህ በላይ።
እቺን ብቻ፣ እቺን ብቻ።
እሺ በቃ የመጨረሻ የመጨረሻ ትንሽ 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 አድርጊ። እኔ ይሄን ሁሉ አሁን እኔ ነኝ የምጎርሰው። ችግር የለውም በቃ።
ቆይ ልሸኝህ በሱ ቆይ።
መጥቶ ነበር በይው እንዳልክ እደውልለታለሁ ወይ በይ። ችግር የለውም በቃ አንቺ ተመለሽ፣ እኔ እሄዳለሁ። እሺ እሺ እሺ። በቃ ከዚህ በላይ
ባዝን ብደሰት ታውቂልኛለሽ፣ ከማንም በላይ ትረጅኛለሽ። አንቺ ያለሽ ሌላ ይገኛል ብዬ ብፈልግ ሰው ምን ይለኛል?